ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ መልካም ዜና ይዤላችሁ መጥቻለሁ። ምንድነው እሱ? በሪያድ ለምትኖሩ ኢትዮጵያውያን፣ ያው ባለፈው እንደነገርኳችሁ በሪያድ ስራ ምንም አልተጀመረም ነበረ። አሁን ግን እየሰሩ ነው። ያው በይፋ ባይናገሩም ብዙ ሕዝብ እያስተናገዱ ነው። እና ወደ ሀገር መግባት ለምትፈልጉ መልካም ዜና ነው። ሄዳችሁ ያው ተፍትሽ ግን ያው አላቆምም። እንግዲህ ጥንቃቄ እያደረጋችሁ ሄዳችሁ ኤምባሲ ሄዳችሁ ሁሉንም ነገር መጨረስ ትችላላችሁ። ማንኛውንም ይቀበላሉ። በባህርም በኢቃማም በኡምራም በማንኛውም የመጣ አሁን ማስተናገድ ይችላሉ ማለት ነው። ሄዳችሁ ወደ ሀገራችሁ መግባት ለምትፈልጉ process ኡን መጀመር ትችላላችሁ። ሁሉም ነገር ተከፍቷል ማለት ነው። እና ያልሰማችሁ ይሄንን እድል እንድትጠቀሙበት እነግራችኋለሁ። መልካም ጉዞ የሆንላችሁ እመኝላችኋለሁ። እንግዲህ የተፍትሹ ጉዳይ ነው የሚያሳስበው። የተፍትሹ ጉዳይ ያው እንደ አጋጣሚ አንዳንድ ልጆች እየተያዙ ነው ማለት በዛው ወደ ኤምባሲ በሚሄዱ ሰዓት እየተያዙ ነው የሚባል ወሬ እሰማለሁ። ቤት ሰበራም አለ እየተባለ ነው። እንግዲህ ከዚህ ነገር ፈጣሪ ይጠብቃችሁ። ሌላ ምን ይባላል እንግዲህ። ይህን ተፈርቶ ደግሞ ለብዙ አመት ስንጠብቀው የነበረው ይኸው ከ2 አመት በላይ ነው ይሄ ነገር ከተዘጋ። ይህንን ስንጠብቅ የኖርነውን እድል ደግሞ ማሳለፍ የለብንም። እድላችንን መጠቀም አለብን ብዬ ነው የማስበው። ሁላችሁም ሄዳችሁ ተጠቃሚ እንድትሆኑ እመኛለሁ። እንግዲህ መልካም ጉዞ ይሆንላችሁ። እችን መረጃ ላቀብላችሁ ብዬ ነው ላልሰማችሁ። በእርግጥ አብዛኛው ሕዝብ ሰምቷል። ምክንያቱም በፔጃቸው ላይ የጥሪ ባያስተላልፉም ግን የአሻራ ስም ዝርዝር እየፖሰቱ ስለሆነ ብዙዎቻችሁ ከዛ ላይ ታዩታላችሁ ብዬ ነው የማስበው። ያው መከፈቱን ትረዳላችሁ ብዬ አስባለሁ። ምክንያቱም አሁን አሻራ ቦታ በብዛት እያስተናገዱ ነው። ያ ማለት ደግሞ አሁን በጀዋዛት በኩል በሰፊው ለመስራት ወስነዋል ማለት ነው። ተቀብለዋቸዋል ማለት ነው። ትላንትና ራሱ ከ200 በላይ ነው ስም ዝርዝር ለዛሬ ያስተላለፉት እና ስለዚህ መሄድ የፈለጋችሁ ጊዜ ማቃጠል የለባችሁም። ፈጠን ብላችሁ ወደ ሀገራችሁ መግባት አለባችሁ ብዬ ነው የማስበው። ግን ያው አብዛኞቻችን ደግሞ በጣም አስፈሪ ነው ሀገራችን ላይ ያለው ችግር፣ በተለይ በወሎ ከደሴ ወዳ ምናምን ያለው በጣም ከባድ ነው። እናንተ እንግዲህ ከወዲህ ወደ አዲስ አበባ ምናምን ማረፊያ ከሌላችሁ መሄዱ ትንሽ ይደብራል። እንግዲህ ያው መከፈቱን ከነገርኳችሁ ሌላውን አማራጭ እናንተ አስባችሁበት ውሳኔውን የእናንተ ይሆናል ማለት ነው። ከትንሽ ጊዜ በኋላ የሚፈጠረው ደግሞ አይታወቅም ማለት እዚህ ያለው እድል ደግሞ እንዳያመልጣችሁ የሆነ አማራጭ ነገር መጠቀም አለባችሁ ብዬ አስባለሁ። እችን ላስተላልፍላችሁ ነው የመጣሁት። ስላዳመጣችሁኝ አመሰግናለሁ።